ፕሮቴስታንት ጋር ግን ስትመጡ guys ግልጽ በሆነ መልኩ በአደባባይ ኢየሱስ ክርስቶስን አብዷል ብለው ያስተምራሉ። Okay አቤ፣ እንዲህ አይነት ልዩነት እያላችሁ አንድ ነን ብለህ promotion መስራት አይጠበቅብህም ነው። ይኸው እዚህ አዲስ መደበኛ ትርጉም መጽሐፍ ላይ ይሄ አዲስ መደበኛ ትርጉም መጽሐፍ አቤ please እባክህን አዳምጠኝ።
እሺ፣ ለእኔ 30 ሰከንድ ትፈቅድልኛለህ? ለእኔስ?
እዚህ አዲስ መደበኛ ትርጉም መጽሐፍ ላይ ኢየሱስ ክርስቶስን አብዷል ብለው ያስቀመጡት የፕሮቴስታንት ወንድሞች scholar ኦች ናቸው። Scholar ኦች።
አሁን ያልከውን አሳየኝ። ያለ መረጃ ግን እናወራ።
እሺ ወንድም።
ኢየሱስ ክርስቶስን አብዷል ብለው ያስቀመጡበትን አንድ ብቻ አንድ መረጃ ስጠን። Thank you.
Thank you። እሺ እኔም አመሰግናለሁ። Okay፣ ይሄ የሉቃስ ወንጌል ምዕራፍ 8 ነው። Okay guys፣ ይሄ መጽሐፍ የአዲስ መደበኛ ትርጉም መጽሐፍ ነው እና የአዲስ መደበኛ ትርጉም መጽሐፍ ከዚህ ከመስመሩ በላይ የምትመለከቱት የመጽሐፍ ቅዱሱ ክፍል ይሆናል እና ከዚህ ከመስመሩ በታች ደግሞ የምታዩት የፕሮቴስታንት scholar ኦች ይሄንን የመጽሐፍ ቅዱስ ክፍል ያብራሩበት ክፍል ነው እዚህ ጋር የምትመለከቱት። Okay፣ የፕሮቴስታንት scholar ኦች እዚህ መጽሐፍ ላይ ምን አይነት ክህደትን ፈጽመዋል? ኢየሱስ ክርስቶስ ሰይጥኗል የሚለውን ተልእኮ ለትውልድን የክህደት ትምህርት ነው የሚያምነው ብለው የሚከሱ ከሳሾች በመጽሐፍ ቅዱሳቸው ምዕራፍ 8 ከቁጥር 19 ላይ ያለውን ሀሳብ ምን ብለው ያብራሩታል? ይኸው ሁላችሁም ተከታተሉ። ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ፣ እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም ይላል። ወንድማችን፣ ይሄ ክፍል እዚህ ጋር እንደምታዩት የኢየሱስ እናትና ወንድሞቹ ጌታችን ኢየሱስ ክርስቶስ ወዳለበት እንደመጡ ከሕዝቡ ብዛት ደግሞ የተነሳ ወደ እርሱ ሊቀርቡ እንዳልቻሉ ይናገራል። ከዛ በኋላ አንድ ሰው ወደ ክርስቶስ ቀርቦ እናትና ወንድሞች ሊያዩ ፈልገው በውጭ ቆሟል እንዳለው ብቻ ይናገራል። ይህንን ሀሳብ የፕሮቴስታንት scholar ወንድሞቻችን ምን ብለው አስቀምጠውታል? ይሄው 8:19 ይልና የኢየሱስ እናትና ወንድሞቹ መጡ ካለ በኋላ ወደ ኢየሱስ የመጡበት ዓላማ okay በማርቆስ 3:21 ላይ ተገልጿል ይልና ይኸውም አብዷል በማለት ይታያቸዋል። ይኸውም አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም ይላል። ተወዳጅ ወንድማችን፣ ማንን ነው አብዷል ያሉት እዚህ ጋር? ድንግል ማርያምና እንግዲህ አብረው የነበሩ ወንድሞቹ ተብሎ የተጠሩት የጌታ ደቀ መዛሙርት እዚህ ጋር አብዷል ብለው ነው ያሰቡት። እንደዚህ አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ ሊያወጡት ነው ፈልገው የመጡት ተብሎ የተነገረለት ማን ነው? እዚህ ጋር አቤ mic ን ክፈትና መልስልኝ። አብዷል የተባለው ማን ነው?
እሺ፣ እስከ 30 ሰከንድ ላውራ እኔ።
አዎ ታወራለህ። ከዛ በፊት መልስልኝ። አብዷል የተባለው ማን ነው?
ያ ኢየሱስ ክርስቶስ በማለት ካለበት አሰቡ ይላል።
ኢየሱስ ክርስቶስ።
ያ 30 ሰከንድ ስጠኝ ለእኔ ደግሞ።
በጣም ጥሩ። ኢየሱስ ክርስቶስ አብዷል አብዷል ተብሎ ይነገርለታል።
30 ሰከንድ ብቻ ስጠኝ፣ ታስቆመኛለህ። ከዛ ካለው
ቆይ please አዳምጠኝ። ኢየሱስ ክርስቶስ አብዷል ተብሎ ይነገርለታል።
አብዷል ተብሎ ተነግሯል ወይ?
ስብሐት ለባህሉ
አብዷል አልተባለም፣ አልተባለም። Context ኡ
ይኸው እዚህ ጋር ድንግል ማርያምና ሐዋርያቱ ወደ እሱ የመጡት ለምንድን ነው ይላል።
Okay፣ እሱን ልናገር አስጠኛ 20 ሰከንድ።
ለምንድን ነው የመጡት ይላል። እንደዚሁ መልስልኝ። ምንም ሰከንድ እኮ ያስፈልጋል።
አብዶ ነው የመጣው አላሉም እኮ፣ አብዶ ነው የመጣው አላሉም።
ይኸው ምን ይላል?
ሲጠፋባቸው ይሄም ያ ሙሉ አንብበው አብዷል በማለት ካለበት አስቸጋሪ ሁኔታ ሊያድኑት ነው ምንድን ነው የሚለው?
ነፃ ሊያወጡት ፈልገው ይላል።
ነፃ ሊያወጡት እንዲሆን ፈልገው ሳይሆን አይቀርም። ስለዚህ ይሄን ቆይ ክርክር አናድርገው። 10 ሰከንድ አታቋርጠኝ። ቅድም አንተ እነ ምንድን ናቸው ትውልድ ለትውልድ ሰይጥኗል ብለው ያስተምራሉ ከምትለው ጋር concept ምንም ማይገናኝ ነው። ይሄኛው ቦታ የሚለው ስለጠፋባቸው I don't know።
ድንግል ማርያም አዳምጠኝ።
እዛ እንግዲህ ከተማ ውስጥ የሚጠፋ እብድ ሊሆን ይችላል ወይ ምናምን ነው የተገለጸበት አላውቀውም።
አቤ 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 please በዚህ ልክ በዚህ ልክ አትግጠም please።
እንደዚህ እንትን እንደሚል ይሄ ደግሞ ማብራሪያ ነው ሳይሆን
በዚህ ልክ no። ማንም moderator mute አታደርጉት please። አንድ ጊዜ አቤ ተረጋጋ ወንድሜ። እሺ ከዚህ በፊት ይሄንን ክፍል አላነበብከውም። I know ይገባኛል። አሁን ድንገት ነው የተመለከትከው። So አሁን ድንገት ስለተመለከትከው ብቻ ካፈርኩ አይመልሰኝ አይነት አካሄድ አትሂድ። እሺ ወንድሜ። Okay። ስህተት እዚህ ጋር ያለው ሀሳብ scholar ኦች ቢሆኑም የተረጎሙት የሰው ሀሳብ እስከሆነ ድረስ ስህተት ነው ብለህ ተናገር። ሲጀመር ይሄ መጽሐፍ ቅዱስ በነገራችን ላይ በጣም ውሸት በሆኑ ሀሳቦች የተሞላ መጽሐፍ ነው። ሌላም አሳያቸው፣ ሌላም ቅጥፈት ገና አሳያለሁ አቤ፣ ሌላም ቅጥፈት ማለት ነው። Okay፣ እዚህ ጋር የኢየሱስ እናትና ወንድሞቹ ተብሎ የተጠሩት ሐዋርያት ሎቱ ስብሐት ኢየሱስ ክርስቶስ አብዷል ብለው አስበው ያውቃሉ? በአእምሯቸው ነው የምልህ። በአእምሯቸው መጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ እናገኛለን። አብዷል ብለው ያሰቡበት time አለ? አቤ mic ን ክፈትና መልስልኝ።
እሺ፣ እኔ አንደኛ እንዳልከው ይህን ማብራሪያ እኔ ብዙም አልጠቀመውም። Plus ደግሞ ይሄ part specifically ቆይ አይቼው አላውቅም።
በጣም ጥሩ። እንደዛ ነው የሚባለው።
ሀሳቤ ልንገርህ ግን ይሄ ግን እነዛ ሀሰተኞቹ እንደሚያስተምሩት ሰይጥኗል ምናምን የሚለው አይነት ንግግር ሳይሆን እዚህ ጋር የተረዳሁት ይሄ አንደኛ ኢየሱስ ክርስቶስ በሕፃን ልጅ ወቅት ነው።
No ሰይጥኗል አይደለም፣ አብዷል ይላል። አብዷል ይላል።
I mean ገና አገልግሎት ሳይጀምር የነበረበት ነው።
አይደለም፣ አይደለም፣ አይልም፣ አይልም፣ አይልም።
ሲጠፋባቸው ያ ቃሉ maybe I don't know።
ወንድሜ መጽሐፍ ቅዱስ አንብብ።
እንግዲህ እኔ ይሄውልህ ይሄ አንደኛ Bible ላይ የተጨመረ አይደለም።
ሉቃስ 8 ነው ወንድሜ፣ ሉቃስ 8 ነው አቤ።
ይሄ የ Bible ቃል አይደለም።
አረ ህፃን ሆኖ አይደለም። ኧረ እባክህ ተረጋጋ። ሉቃስ 8 ቁጥር 19 ላይ ነው። ምን ሆነ ነው?
የመጀመሪያ time ኡ ነው አይደል? አገልግሎት ሊጀምር ያለበት ነው። ከእናቱ ጋር ተለያይቶ አያውቅም ነበር።
ህፃን ነው የሚል ከየት ሊያገኝ? ክፍሉን ሳታነብ ለምን ትናገራለህ አቤ?
No፣ አንብቤዋለሁ። Okay ንገረኝ ስለ ክፍሎሽ። ይሄ ክፍል መቼ ነው?
የኢየሱስ እናትና ወንድሞቹ መጡ። Okay, so ክርስቶስ በዚህ time ላይ ምን እያደረገ ነበር ይላል?
No፣ ወደ ቤት ጠፍቶባቸው ሲፈልጉ ስለነበረ ክፍል ነው አይደል?
ምን እያደረገ ነበር ይላል? ክርስቶስ በዚህ time ላይ ምን እያደረገ ነበር ይላል?
ቤተ መቅደስ ገብቶ የነበረበት time ነው አይደል? እኔ ሙሉ ስላላነበብኩ
ምን እያደረገ ነበር አቤ? እንዴ አንድ ጊዜ አንብቤያለሁ፣ አንድ ጊዜ አላነበብኩትም። ክፍሉ ለምን ትለናለህ?
በውጭ ክፍሉን አላልኩም።
ተወዳጅ ወንድማችን please አዳምጠኝ።
ይሄን መጽሐፍ ይሄን ትርጉም ነው ያልኩት።
ስሜታዊ አትሁን አቤ፣ እባክህን አዳምጠኝ፣ ስሜታዊ አትሁን። በመጀመሪያ ደረጃ እንዲህ በመሆን የምትሸፍነው ምንም አይነት ክህደት የለም። ይሄ ሀሳብ አንተን ላይወክል ይችላል። ይሄንን እኔ አልቃወምህም። እዚህ ጋር የተጻፈው ሀሳብ የግድ አንተን ይመለከታል አይደለህም። አንተን ላይወክል ይችላል አቤ። ነገር ግን አንድ መካካድ የሌለብን ነገር አንዱ ከአንዱ የማይሻለው ነው። በፕሮቴስታንቱ ዓለም የሚወጋገዘው ነው። ለምሳሌ ተልእኮ ለትውልድ ኢየሱስ ክርስቶስ ሰይጥኗል ብሎ ያምናል። ሰይጥኗል ማለቱን የሙሉ ወንጌል scholar ኦች ይቃወሙና ይህንን መጽሐፍ ደግሞ ሲያሳትሙ ይኸው እዚህ ክፍል ላይ ህዳግ ላይ ምን ብሎ ያምናሉ? ማርያምና ደቀ መዛሙርቱ ወንድሞቹ ተብሎ የተጠሩት የጌታ ደቀ መዛሙርት ወደ ክርስቶስ ኢየሱስ የመጡት አብዷል በማለት ነው ብሎ ያምናሉ። ይሄ ክህደት ነው አቤ፣ ክህደት ነው እንዴ! ይሄ በዚህማ መጽሐፍ ዙሪያ በጣም ብዙ የምናነሳቸው መጽሐፉን ከገለጥኩት አይቀር ሌላ አንድ ተጨማሪ ነገር ላሳይ አቤ፣ time ሲኖር እንድትመለከተው። Anyways የግድ አንተን ይመለከታል ማለት አይደለም፣ ግን ለሌላው ጊዜ አትቸኩል፣ ለመከራከር አትቸኩል፣ ሽንጥህን ገትረህ ለመከራከር አትቸኩል። እሺ ትንቢተ ኢሳይያስ ምዕራፍ 7 ነው ይሄ አቤ። እዚህ ጋር ቁጥር 14ን ላሳይ ምን እንደሚል። መጽሐፉ በጣም በክህደት የተሞላ መጽሐፍ ስለሆነ በደንብ አድርጌ ላሳይና ወደ ርዕሳችን ንግባ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም okay አማኑኤል ብላ ትጠሯለች ይላል። አማኑኤል ብላ ትጠሯለች። ነቢዩ ኢሳያስ በትንቢት ቃል ትንቢት የተናገረላት ሴት ማን ነች? አቤ ስለዚህ ጌታ ራሱ ምልክት ይሰጣችኋል የተባለላት፣ እነሆ ድንግል ትጸንሳለች ተብሎ የተነገረላት፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ተብሎ የተነገረላት ይቺ ሴት ማን ነች? አቤ mic ን ክፈትና መልስልኝ።
ምን ጥርጥር አለው? ብሉይ ኪዳን ላይ ያው አንድ አሁን ሕጉ ሲፈጸም እንግዲህ ድንግል ማርያም ሆነች ማለት ነው። የተመረጠችው ድንግል ማርያም ማለት ናት ሲሆን ግን እዚህ ጋር እንደ ትንቢት ሲነገር አንድ ሴት ድንግል የሆነች ሴት እንደምትጸንስ፣ ወንድ ልጅ እንደምትወልድ፣ ስሙንም አማኑኤል እንደምትለው ነው የተነገረው።
ትንቢት
በአዲስ ኪዳን ላይ ግን እቺ ሴት የትንቢት ስለሆነ ትንቢቱ ተፈጽሟል።
ስለዚህ አማኑኤል የተባለ ልጅን የወለደችው ማን ነች?
የተፈጸመ ትንቢት ነው። በዚህ መሰረት ደግሞ ፍጻሜውን ሲያገኝ ድንግል ማርያም ናት ማለት ነው።
እኮ ትንቢቱ ይሄ ትንቢት
ለድንግል ማርያም ነው።
ከድንግል ማርያም ውጭ አማኑኤል የተባለ ልጅን የወለደች ሴት አለች እንዴ? አቤ
ምን ይታወቃል? እሱማ
መጽሐፍ ቅዱስ እኮ ገልጦ ማንበብ እኮ ነው። ገልጣ አንብበህ ታውቃለህ? መጽሐፍ ቅዱስ አቤ?
ኢየሱስ የተባሉ የወለዱ ሴቶች የሉም ብለህ ታስባለህ?
አዎ የሉም።
ፈለገ ኢየሱስ የተባሉ ኢየሱስ እኮ name
አዎ አዎ መጽሐፍ ቅዱስ ማስረጃ ስጠኝ። ኢየሱስ የተባለ ልጅን የወለደች ሴት።
ምን እኔ አሁን ሚስቴ ብትወልድ ኢየሱስ ማለት አልችልም። ምንድን ነው Bible ማስረጃ የሚያስፈልገው ለዚህ fact?
No፣ አሁን እኔ ስጠይቁ ስለ መጽሐፍ ቅዱስ ነው አቤ። ይሄ ትንቢት የተናገረው መቼም ልጅ ወልደህ አንተ ለእኔ ልጅ ነው አትልም መቼም። ዞሮ ዞሮ ፕሮቴስታንቲዝም የድፍረት ጥግ ስለሆነ አቤ ተረጋጋ፣ አዳምጠኝ።
እኔ እኮ ነገርኩህ እኮ ይሄ ትንቢት የተፈጸመባት ይሄ ትንቢት ነው። Okay እሺ፣ ጥያቄ ስጠይቀኝ ተናገር ካልከኝ ልናገር።
አማኑኤል የተባለ ልጅን የወለደችው ማነች? አማኑኤል የተባለ ልጅን የወለደችው በመጽሐፍ ቅዱስ ላይ ስንት ሴት ነው ያለው? አማኑኤል የተባለ ልጅን የወለደች ሴቶች ስንት ሴቶች ናቸው መጽሐፍ ቅዱስ ላይ?
ፈለገ፣ አሁን ይሄ እንደዚህ አይነት እንትን ይሄ
ጥያቄ አቤ፣ አማኑኤል የተባለ ልጅን የወለዱ ሴቶች ስንት ሴቶች ናቸው? እኛ ኦርቶዶክሳውያን አንድ ብቻ እንደሆነች ነው የማውቀው።
እኔ አላቅም፣ ሊኖሩ ይችላሉ። ያልተጠቀሱ Bible ላይ ምናምን ይኖራሉ። አሁን ይሄ ሁሉ ነገር መጠቀስ አለበት?
መጽሐፍ ቅዱስ ላይ ስንት ሴቶች አሉ?
መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። ምንም ነገር ዝባዝንኬ የሚል ነገር አይደለም።
መጽሐፍ ቅዱስ ላይ ስንት ማርያሞች አሉ? አቤ ስንት ማርያሞች አሉ?
አይጠቅም ነገር ነው የጠየቀኝ ያለው። ይሄ የእግዚአብሔር እስትንፋስ ቃል ነው።
አቤ ተረጋጋ please። መጽሐፍ ቅዱስ ላይ ስንት ማርያሞች አሉ አቤ?
ብዙ ማርያሞች አሉ፣ አላውቅም በቁጥር።
እሺ፣ ከአንድ በላይ ግን አንብበህ ታውቃለህ አይደለ? ከአንድ በላይ እንደሆኑ ግን አንብበህ ታውቃለህ።
አሉ።
በጣም ጥሩ። አማኑኤል የተባለ ልጅንስ ማን ብቻ ትወልዳለች ተብሎ ነው የተነገረው በመጽሐፍ ቅዱስ ላይ?
ማን ብቻ ትወልዳለች ሳይሆን ድንግል ወንድ ልጅ፣ ቃሉ ለምን ታጣማለህ?
እሺ
ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ትንቢት ነው የተነገረው።
ይቅርታ።
አንጨምር አንቀንስ።
በጣም ጥሩ። ከድንግሊቱ በስተቀር አማኑኤል የተባለ ልጅን የወለደች አማኑኤል ምን ማለት ነው?
ይሄ ትንቢት ደግሞ የተፈጸመባት ቅድስት ድንግል ማርያም ናት።
ይቅርታ፣ አማኑኤል ምን ማለት ነው?
እግዚአብሔር ከኛ ጋር ነው።
በዚህ ስም የተጠራ ልጅ የወለደች ሌላ ድንግል አለች? የኔ ጥያቄ እሱ ነው።
ምን ይታወቃል? እኔ ምን አውቃለሁ እሱ መኖር አለመኖሩ። እንደ ብዙ ሰዎች
መጽሐፍ ቅዱስ ላይ እኮ ነው የጠየኩ።
እኔ የኔ አክስትም ወልዳለች አማኑኤል የሚባል።
የጠየኩ መጽሐፍ ቅዱስ ላይ ከድንግል በስተቀር አማኑኤል የተባለ ልጅን የወለደች አለች ወይ? በጣም ያሳዝናል። Anyways አብዬ ችግር የለውም አትመልስልህ።
መጽሐፍ ቅዱስ ላይ የለም።
ለምን እንደዚህ ችግር የለውም።
መጽሐፍ ቅዱስ ላይ የለም። ችግር የለውም። Bible ላይ mention የተደረገ ከሆነ የለም።
No አትመልስልህ አብዬ ችግር የለውም አትመልስልህ።
ድንግል ማርያም ናት። ቅድስት ድንግል ማርያም ናት ይሄ ትንቢት የተፈጸመባት።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ አብዬ። አንተ ባትመልሰውም መጽሐፍ ቅዱስ ምሉ ስለሆነ በምልአት ያስረዳናል። ችግር የለውም። በመጀመሪያ ደረጃ ፕሮቴስታንቲዝም በጣም በክህደት የተሞላ ነው የምንለው guys በምክንያት ነው። Okay አቤ ደስ የሚለው ነገር ምን እንደሆነ ታውቃለህ? ዛሬ እኛ አንተን ሳይሆን ህሊናህን ነው የረታናት። ህሊና በተፈጥሯ ውሸት ሲዋሽ አትወድም። ባጭሩ ህሊና ያውቀዋል። እኛ ስለምን እያወራን ነው? መጽሐፍ ቅዱስ ላይ ምን አይነት ወንጀል እየተሰራ ነው? በደንብ ህሊና ያውቀዋል። አብዬ አንተ ከህሊና ጋር መታረቅ ነው ያቃተህ። So ምንድን ነው የሚለው ክፍሉ guys እንመልከት። 7:14 ይልና እዚህ ጋር ያሉ የፕሮቴስታንት scholar እንግዲህ ተብለው የሚጠሩ ሰዎች ምን ብለው ያስቀምጣሉ? ድንግል የኢሳያስ የመጀመሪያ ሚስቱ ሻርያሱብን ከወለደች በኋላ የሞተች ይመስላል። በይመስላል ያው በአሉባልታ ሳይሆን አይቀርም በደሳለኝ ኦርቶዶክሳውያን በእውነት እንኳንም እንኳንም ኦርቶዶክሳውያን ሆናችሁ። Okay ከዛ የሞተች ይመስላል ይልና ስለዚህ ሁለተኛ ሚስቱ ልትሆን የታጨችው ልጃገረድ የሚያመለክት ሊሆን ይችላል። እየሰማችሁ ነው guys? የነቢዩ ኢሳያስ ሁለተኛ ሚስቱ ሆና የታጨችው ልጃገረድ የሚያመለክት ሊሆን ይችላል። በዘፍጥረት 24 ላይ ልታገባ የደረሰች ልጃገረድ በተመሳሳይ ዕብራይስጥ ቃል ተጠቅሳለች። እዚህ ላይ የተጠቀሰችው ሴት የድንግል ማርያም ምሳሌ እንደሆነች ያረጋግጥልናል። አይገርማችሁም? እዚህ ላይ የተነገረው ትንቢት ድንግል ማርያም ሳትሆን የድንግል ማርያም ምሳሌ ናት። ሎቱ ስብሐት። ይሄ ትንቢቱ ግን የተነገረው ስለ ድንግል ማርያም እንደሆነ ቀጥታ መጽሐፍ ቅዱስ ያብራራል። ምን ክፍል ላይ? የማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ጀምሮ ወደ ታች አንብቡ guys። እዛ ክፍል ላይ ስታነቡት ቅዱስ ማቴዎስ ቅዱስ ገብርኤል የተናገረውን ቃል አስፍሮታል በመጽሐፉ ላይ በወንጌሉ ላይ። Okay መልአኩ ምን አለ ይላል እዛ ላይ፣ እነሆ በነቢያት ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብለው ይጠሩታል የተባለው ይፈጸም ዘንድ ይህ ሁሉ ሆነ ብሎ ትንቢቱ እንደተፈጸመ ክፍሉ ይናገራል። አለቀ። ትንቢቱ የተፈጸመው በድንግል ማርያም ነው። Okay ትንቢቱ የተነገረው በነቢዩ ኢሳይያስ ነው። አያችሁ፣ ነቢዩ ኢሳይያስ በትንቢት ቃል የተናገረው ስለ ድንግል ማርያም ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል ብሎ የተናገረላት፣ ጌታ ምልክት ይሰጣችኋል ተብሎ የተነገረው መቼም ዝም ብሎ ስለሚወለድ ሕፃን አይደለም። አያችሁ፣ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ብሎ ይጠራት፣ ትጸንሳለች፣ ከዛስ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ብሎ የተናገረላት ነቢዩ ኢሳይያስ አቤ ስላንተ አክስት ወይም ስላንተ እህት አይደለም። Okay በመጽሐፍ ቅዱስ ላይ እንደተመሰከረው በነቢያቱ እንደተነገረው ስለ ቅድስት ድንግል ማርያም ነው። እና እዚህ ክፍል ላይ የፕሮቴስታንት scholar ኦች ምን ብሎ አስቀመጡ guys? የነቢዩ ኢሳይያስ ሚስት ነች። በጣም ደግሞ ሌላ ትልቅ ድፍረት ላሳያችሁ። አማኑኤል የሚለው ስም ይላል ይኸው የማህር ሻላል ባዝ ሌላ ስምም ሊሆን ይችላል ይላል። ይታያችኋል እዚህ ጋር ሌላ ስምም ሊሆን ይችላል። የማህር ሻላል ባዝ ሌላ ስምም ሊሆን ይችላል። በጣም ያሳዝናል። Okay አቤ እዚህ ጋር የተጻፈው ክፍል ክህደት ነው ወይንስ አይደለም? ተወዳጅ ወንድማችን አቤ።
Mic ን ክፈትና መልስልኝ። ክህደት ነው ወይስ አይደለም?
ስለ ሌላ topic ለማውራት ነው። አሁን ሌላ topic ላይ ጣድከኝ። አንደኛ ነገር አሁን ደግሞ አንተ ብቻ።